الظالمين. الحديث الثامن عشر 18ኛው ሐዲስ። عن عبد الله بن عباس رضي الله عنهما قال: مر النبي صلى الله عليه وعلى آله وسلم بقبرين فقال: إنهما ليعذبان وما يعذبان في كبير، أما أحدهما فكان لا يستتر من البول، وأما الآخر فكان يمشي بالنميمة، إلى آخر الحديث. ها؟ ምን አልከኝ? አ አይ እኔ ጋር 18 ነው። ዞሮ ዞሮ ሐዲሱ ያው ነው ያው አይደለም። ምን አገባን እኛ ስለዚህ ንስኻው ስለሚለያይና ቁጥዓው ስለሚለያይ ነው። ዞሮ ዞሮ እኔ ጋር 18 ነው፣ እናንተ ጋር 16 ሊሆን ይችላል። እኔ ጋር ግን 18ኛ ሐዲስ ነው የሚለው። عن عبد الله بن عباس رضي الله عنهما كعبد الله بن عباس رضي الله عنهما يتزجب هنا زغبانه قال على عبد الله بن عباس: مر النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለፉ ይላል። مر أي አለፉ صلى الله عليه وعلى آله وسلم بقبرين በሁለት ማለት ነው ቀብሮች ማለት ነው አለፉ። አይ በሁለት ቀብሮች ዘንድ መልእክተኛው صلى الله عليه وعلى آله وسلم አለፉ። فقال ከዚያም አሉ صلى الله عليه وعلى آله وسلم: إنهما ليعذبان، إنهما أي إن أصحاب قبرين أو هذين القبرين ليعذبان ማለት ነው። የእነዚህ ሁለቶቹ ቀብር ባልተቤቶች እየተቀጡ ነው ማለት ነው እንጂ ቀብሩ ይቀጣል ማለት አይደለም። إنهما የሚለው ማለት ነው ضሚሩ የሚመለሰው ማለት ضሚሩ ተስኒያ የሚባለው ጥንድ ላይ የሚጠቁም የሆነው ማለት ነው። ተውላጠ ስም ወዴት ነው የሚመለሰው? ቀብሩ ውስጥ ወዳሉት ወደሆኑት ሙታኖች ነው የሚመለሰው እንጂ ወደ ቀብሩ ማለት ነው አይደለም የሚመለሰው። ቀብሩ አይቀጣም። ቀብሩ ውስጥ ያሉት የሆኑት አካላቶች ናቸው የሚቀጡትና። ስለዚህ እዚህ ጋር إنهما ليعذبان የሚለው የተፈለገው إن أصحاب هذين القبرين ليعذبان ማለት የእነዚህ ሁለቶቹ ቀብር ባልተቤቶች ማለት ነው ይቀጣሉ አሉ። وما يعذبان አይቀጡም ደግሞ እነዚህም አካላቶች አሉ። ما ናፊያ ናት እዚህ ቦታ ላይ አስወጋጅ ናት። وما يعذبان አይቀጡም في كبير በከባድና ትልቅና ግዙፍ በሆነ ነገርም አይቀጡም። ቀላል በሆነ ነገር ነው መቀጣት የያዙት ማለታቸው ነው። ሰለላሁ ዐለይሂ ወዐላ ወሰለም። ይህ ብሎ ማለት አይ ሊተውትና ማለት ያንን ነገር ልብ በሉ፣ ያንን ነገር ይቀጡበት የነበረውን ነገር ሊተውት ማለት ነው። ቀላል በሆነ ነገር ነው መቀጣት የያዙት ማለት ነው። ወኢላ ወንጀልነቱ ግን እጅግ በጣም ከባድ የሆነ ማለት ወንጀል ነው። ወደፊት ይመጣል ኢንሻአላህ። አማ አሐዱሁማ አንደኛቸውማ ፈካነ አይ አንደኛቸው የሚቀጣው የሆነው አካል ከሁለቶቹ ቀብር ባልተቤቶች ውስጥ ፈካነ ነበር ላ የስተቲሩ አይ ቢማዕና ላ የስተንዚሁ ማለት ነው። ፊ ሪዋያ በሌላኛው ዘገባ ውስጥ ማለት ነው ላ የስተንዚሁ አው ላ የተነዘሁ የሚል ማለት ነው ዘገባ አሸይኽ መሐመድ ብን ሁዳም ፈትሑል ዓላም ላይ አጽድቀውታል። የጸደቀ የሆነ ዘገባ ነው። ላ የተነዘሁ አይጸዳም ማለት ነው የተፈለገው። ላ የስተቲሩ ብሎ ማለት ቢመዕና ማለት ነው ያንኛው ሪዋያ ሲያብራራውና ሲተረጉመው ምን ይሆናል ማለት ነው? አይጸዳም የሚለውን ትርጉም ይሰጠናል። ግልጽ ይመስለኛል ኢንሻአላህ። አይዋ እንጂ ወይላ አይደበቅም ማለት አይደለም። ማለት ልክ ሽንቱን በሚሸናበት ጊዜ ላ የስተቲሩ ሲል አይደበቅም ማለት አይደለም። ይህማ ቢሆን ኖሮ መልእክተኛው ሰለላሁ ዐለይሂ ወሰለም ፊማ صح في سنن أبي داود وصححه الألباني رحمه الله أن النبي صلى الله عليه وآله وسلم أتى سباطة القوم فبال قائما من زገባል። መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ሰዎች ቆሻሻ የሚደፉበት የሆነው ቆሻሻ መድፊያ ዘንድ ማለት ነው መጥተው ቁመው ሸኑ የሚል ዘገባ ማለት ነው ሰሃቢዩ አስተላልፏል። ባይመለከት ይህንን ነገር መደበቅ ዋጅብ ግድ ቢሆን ኖሮ ሽንት መሽናት ዘንድ ማለት ነው ይታዩ ነበር ሰለላሁ ዐለይሂ ወሰለም? አይታዩም ነበር። ስለዚህ ማለት ይህ ተፍሲር የማያስኬድ የሆነ ተፍሲር። በሁለተኛ ደረጃ ደግሞ ያንኛው ዘገባ ያብራራው ከመሆኑ ጋር ላ የተነዘሁ ሚነል በውል የሚል ዘገባ አለ። ከሽንቱ ማለት ነው አይጽዳዳም ነበር። ይህ ሲባል ልክ ሽንቱን ይሸናና ማለት ነው ማዳረቅ ላይ በወጉና አግባባዊ በሆነ ሁኔታ ማለት ነው አያዳርቅም። ወይም ደግሞ እስቲንጃ በውሃ ማለት ነው ካደረገም ደግሞ ሽንቱ እስከመጨረሻው ድረስ ማለት ነው ወጥቶ ማለት ነው እስከሚጠናቀቅ ድረስ ሳይጠብቅ ወዲያውኑ ዝም ብሎ ማለት ነው አጥቦ ከዚያም በኋላ ሲንቀሳቀስ ልብ ማን ነው ሽንቱ ከልብሱ ጋርና ከሰውነቱ ጋር አብሮ ይነካካል፣ ሰውነቱ ይነጀሳል፣ ልብሱም ይነጀሳል ማለት ነው። ይህን የተፈለገው ፈካነ ላ የስተቲሩ ሚነል በውሊ ከሽንት ማለት ነው አይጥራራም አይጸዳም ነበር ማለት ነው የተፈለገው እንጂ አይደበቅም ነበር ማለት አይደለም። አልኩ አይደበቅም ነበር ያሉ የሆኑ አካላቶች ናቸው። ነገር ግን አሁን ያወጣሁት የሆነው ሱነን አቢ ዳውድ ላይ የጸደቀ የሆነ ዘገባ፣ ሌሎችም ዘገባዎች አሉ። እነዚያ ዘገባዎች ማለት ነው ይመልሱባቸዋል። እዚህ ጋር ማለት ነው ልብ በሉ።
ከሽንት መጽዳዳትና እስቲንጃ ተብሎ የሚጠራው ዋጅብ ነው ዋጅብ አይደለም የሚለውን ከዚህ መገንዘብ እንችላለን። እስቲንጃ የሚባለው ግዴታ ነው ግዴታ አይደለም? ጅምሁሩ ዑለማ ግዴታ ነው የሚል አቋም አንጸባረቁ። ሲዋ አቢ ሐኒፈተ ወአስሓቢሂ፣ አቡ ሐኒፋ እና የእሱ ማለት ነው ባልደረቦች ሲቀሩ፣ አቡ ሐኒፋ ማለት ነው እና የእሱ ባልደረቦች ማለት ነው ምን አሉ? አይ ግዴታ አይደለም እስቲንጃ አሉ። እስቲንጃ ግዴታ አይደለም። ሰውየው ሸንቶ ማለት እስቲጅማር ካደረገ፣ ልብ በሉ እዚህ ጋር በውሃ ማጠቡና እንደዚሁም ደግሞ ነጃሳን ማለት ነው ማስወገዱ ግዴታ አይደለም፣ ይሄ ይታወቃል። ይሁንና ግን ከናካቴው ማለት ነው እስቲንጃ ማድረግና፣ ልብ በሉ እዚህ ጋር እስቲንጃ ማድረግ የሚባለው ጉዳይ ከናካቴው ግዴታ አይደለም የሚልን አቋም አንጸባርቋል አቡ ሐኒፋ ወአስሓቡ። ጅምሁሩ ዑለማ ግን ማለት እስቲንጃ ማድረግና ከሽንት መጽዳትና መጽዳዳት ማለት ትንሽ ናትና ነው ለማለት ፈልጎ ነው አቡ ሐኒፋ ችግር የለውም ያለው እስቲንጃ ላይ ትንሽ ስለሆነች ማለት ነው። የሲሩ ነጃሳ በዛ ላይ ስምምነት አለ ስለሚስማሙ ቀላል የሆነ ነጃሳ ማለት ነው። ቀላል የሆነ እጅግ በጣም ቀላል የሆነ ነጃሳ የዛኔ ማዕፉን ዐንሁ ይባላል። ከሱ የታለፈ የሆነ ነገር ነው እጠበው ለማለት ግዳይ ይሆናል። ይሁንና ከዚያ ጋር ቅያስ በማድረግ አቡ ሐኒፋ ቀላል ማለት ነው ነጃሳ ስለሆነ እስቲንጃ ሳያደርግ ሰውየው ውዱ አድርጎ ቢሰግድ ጃኢዝ ነው ይቻላል የሚልን አቋም አንጸባርቆ ከመሆኑ ጋር ግን አለ ሰሒህ ትክክለኛ የሆነ አቋም ቀውል ጅምሁር የጅምሁሮቹ ማለት ነው አቋም ለምን ከተባለ ይህ ሐዲስ ራሱ ይጠቁማል። በል በሌላኛው ዘገባ ላይ መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አክሰሩ አዛብል ቀብሪ ሚን አልበውል የሚል ዐንደ አልሐኪም ኢማም ማን ነው አልሐኪም ሙስተድረክ ተብሎ የሚጠራ የሆነው ኪታቡ ላይ ዘግቦታል። ኢማሙ አልአልባኒም ሰሒህ ብለውታል ኢርዋ ላይ። እንደዚህም የመሳሰሉ ብዙ ዘገባዎች አሉ። እነዚህ ዘገባዎች ራሱ ይጠቁማሉ። አክሰሩ አዛብል ቀብሪ ሚን አልበውል ማለት ብዙሃኑ የቀብር ቅጣት ማለት ነው የሚከሰተው ከሽንት ማለት ነው ምን መጽዳዳት ወይም አለመጽዳዳት የተነሳ ነው በማለት መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት የሆነ ዘገባ አለ። ይህም ሐዲስ ማለት ነው እንደሚጠቁመው ሁሉ ወኢላ እስቲንጃ ማድረግና ከሽንት መጽዳዳት የሚባለው ጉዳይ ግዴታ ባይሆን ኑሮ ቀብር ውስጥ ባልተቀጡ ነበር። አቡ ሐኒፋ ታዊል የሚያደርጉት ማለት እዚህ ቦታ ላይ አይ የስቲንጃዋ ማለት የሲሩ ነጃሳ ናት፣ አይ ቀላል ነጃሳ ናት የስቲንጃዋ። እዚህ ቦታ ላይ የተፈለገው ከትልልቅ ማለት ነው ሽንትና እንደዚሁም ደግሞ ከባባድ ከሆነና ብዛት ካለው ከሆነ ሽንት የማይጽዳዳ የሆነ አካል ሲሆን ነው ለዚህ ቅጣት ማለት ነው ምን ሰለባ ይሆናል። ግልጽ ይመስለኛል ኢንሻአላህ። አለ ሰሒህ ግን ማለት ነው የስቲንጃው ሆነ ማንኛውንም ማለት ነው ሽንት ማስወገድ ግዴታ ነው የሚሆነው። ቀውሉ ጅምሁርና መዝሀቡ ጅምሁር ይህን ይመስላል። ወላሁ አዕለም። አሼክ መሐመድ ብን ሂዛም ተርጂህ ያደረጉት ይህንን ነው። ፈስላል አይ ቀውሉ ጅምሁር ራጅህና በላጭ ነው። እስቲንጃ ማድረግ ግዴታ ነው። ዞሮ ዞሮ ግን ኺላፍ እንዳለ ወቁ። ሐቂቃውን ካየን እስቲንጃ ማድረግ ኢጅማዕ መስአላ ኢጅማዕያ አድርገን ነው የምናስበው አይደለ? ነበር አልነበረም? ሐቂቃ ኺላፍ ያለበት መስአላ አድርጋችሁ ታስቡት ነበር? ከናካቴው ማለት መስአላ ኢጅማዕያ ፈጽሞ ኺላፍ የሌለበት የሆነ ርዕስ ተደርጎ ነው የሚታሰበው ብዙሃኑ ማህበረሰብ ዘንድ። መስአላ ኺላፍያ ነው። ኺላፍ አለ። አቡ ሐኒፋ ካልፏል፣ የእሱም ባልደረቦች ካልፈዋል። ይሁንና ግን ከማስረጃ አንጻር ግን ጠንካራው የትኛው ነው? ይሄንኛው ነው። ቀውሉ ጅምሁር የብዙሃኖቹ ዑለሞች አቋም ትክክለኛ የሆነ አቋም ነው። ወላሁ አዕለም። ወአማ አልአኸሩ ሌላኛውማ ፈካነ ነበር የምሺ የሚጓዝ ነበር ቢነሚመቲ ነገርን ማለት ነው ከዛ ከዚህ አይ ከዚህ ወደዚያ ማለት ነው በማዳረስ የሚጓዝ የሆነ የሚንቀሳቀስ የሚሄድ የሆነ አካል ነበርና ነው አሉ። እንግዲህ ነሚማ ተብሎ የሚጠራው ማለት ነው ፍቹንና እንደዚሁም ትርጉሙን በተመለከተ هو نقل الكلام إلى الغير بقصد الإضرار ብለው ያስተዋውቁታል። هو نقل الكلام ንግግርን ማለት ነው ከሆነ አካል ወስደህ ለሌላ አካል ማስተላለፍ ማለት ነው። ነገር ግን ማለት ስታስተላልፍ بقصد الإضرار ጉዳትን ማለት ነው አስበህበት የምታደርስበት የሆነው አይ ከሱ ወስደህ ማለት የምታደርስበት የሆነው አካል ንግግሩን እሱ እንዲጎዳ አስበህ ከሆነ ማለት ነው። ግልጽ ይመስለኛል። ነገር ግን أمر بالمعروف والنهي عن المنكر ከሆነሳ ያንማ ካሁን በፊትም ተዋውሰናል አይደል? ኢማም አነወዊ ሪያዱ ሷሊሒን ላይ ማለት ነው አስቀምጦታል። ይሄን በል ዑለሞችም በግጥም መልክ ማለት ነው አስቀምጠውታል። ليس الذم بغيبة في ستتها متظلم ومعرف ومحذر ومستف ولمظهر فسقا ولمظهر فسقا ማን ነው የሚያስታውሰኝ? አሁን በፊት ብዙ ጊዜ ይለው ነበር ይሄንን ድሮ ላይ ليس الذم بغيبة في ستة متظلم ومعرف ومحذر ومستفت ولمظهر فسقا ومن أعان ومن طلب الإعانة في إزالة المنكر በማለት ያስተዋውቁታል። ስድስት ቦታዎች ላይ ነገርን ከዛ ከዚህ ብታቃጥርና ብትወስድ ማለት ነው። አሁን በተወሱት በሆኑት ጉዳዮች ላይ أمر بالمعروف والنهي عن المنكر ላይ መታገዝን ፈልገህ ማለት ነው ለሆነ አካል ብታደርስ ማለት ነው ችግር አይደለም። بقصد الإضرار መሆን መቻል አለበት። عذاب القبر ግድ ማለት ነው ያደርግ ዘንድ ቀብር ውስጥ ሰውየው በዚህ ሁኔታ ወይም በዚህ ማለት ነው ወንጀል ምክንያት ይቀጣ ዘንድ ማለት بقصد الإضرار وإلا ሰውየው ዘንድ ያለውን ማለት ነው መጥፎ ነገር ለመቅረፍ ከሆነ ሐኪምና መሪ ያለበት የሆነ ሀገር ላይ ከሆነ Islamic የሆነ መሪ የዛኔ ለዛ መሪ ሂደህ ይህ አካል እንዲህ እንዲህ አይነት ተግባር እየፈጸመ ነው ያለው ማለት ሰውየውን ስርዓት አስይዘው ብለህ ማለት ሂደህ ትናገራለህ። ነሚማ ነው ነሚማ አይደለም? ነሚማ ይሁንና ግን ማለት ነገር አዳርሰሃል። ይሁንና ግን بقصد الإضرار ሰውየውን ልትጎዳው ፈልገህ ሳይሆን ሰውየው ዘንድ ያለው የሆነው ሙንከር ይወገድ ዘንድ አንተ ብትነግረው አልሰማማም። ስለዚህ ማለት ሐኪምና መሪ ከሆነና የበላይ የሆነ አካል ከሆነ ግን እሱ ዘንድ ያለው ሙንከር የማስወገድ ቁዋና ኃይል ስላለው ማለት የዛኔ ያስወግደዋል። ሄደህ ትናገራለህ። ይህ ነሚማ አይባልም ማለት ነው። እዚህ ጋር ዝምድናን ለመቁረጥና ጥሩ የሆነ ጓደኝነት ያላቸው የሆኑ አካላቶችን ማለት ነው በመካከላቸው ችግር ተከስቶ እንዲራራቁ ለማድረግ የማን ነው ከዚያ ከዚህ የሚወሰድ የሆነ ንግግር ይህ ነሚማ ተብሎ ይጠራል። አዛቡል ቀብርን ማለት ነው ግድ የሚያደርገው የሆነው ማለት ነው ጉዳይ ይህ ነው ማለት ነው። ሁለተኛ فأخذ جريدة فأخذ ያዙ መልእክተኛው ሰለላሁ ዐለይሂ ወሰለም እነዚህን የሁለት ቀብሮች ባልተቤት ሲቀጡ በተመለከቱበት ጊዜ فأخذ ያዙ جريدة የተምርን ማለት ነው ቀንዘል ያዙ፣ رطبة እርጥብ የሆነን የተምርን ቀንዘል ማለት ነው ያዙ። فشقها ከዚያም ማለት ነው ሰነጠቋት። አንዷን የተምር ቀንዘል ሁለት ቦታ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ሰነጠቋት። نصفين ያለው ሁለት ማለት ነው ቦታ ላይ ሰነጠቋት፣ ለሁለት ማለት ነው አካፈሏት። ከዚያም በኋላ ማለት ነው ፈገረዘ ወፊ ሪዋያ በሌላኛው ዘገባ ውስጥ ፈገረሰ የሚል ዘገባም አለ። ማዕናቸውና ትርጉማቸው አንድ ነው። ገረሰ ገረዘ ተከለ ማለት ነው። ፈገረዘ ተከሉት ፊ ኩሊ በማንኛውም ቀብሪን በማንኛውም ቀብር ላይ ዋሂደተን አንዷን ማለት ነው በማንኛውም ቀብር ላይ ተከሏት። አይ እያንዳንዷን ማለት ነው ሁለቷን ስንጣቂ በእያንዳንዱ ቀብር ላይ ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም ተከሉ። ከዚያም ፈቃሉ አሉ አይ አስሐባ ረዲየላሁ ዐንሁም አጅመዒን ሰሓቦች ረዲየላሁ ዐንሁም አጅመዒን አሉ ያ ረሱላላህ የአላህ መልእክተኛ ሆይ ብሎ ጠየቋቸው። ሊመ ፈዐልተ ለምንድን ነው የፈጸምከው? ሃዳ ይህንን ጉዳይ ለምንድን ነው የፈጸምከው? ለምን ተከልክ? በእነዚህ መቃብር ባልተቤቶች ላይ ማለት ለምን ተከልክ? ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለዐለሁ ምናልባትም ማለት ነው ዩኸፈፉ ይቀነስላቸው ዘንድ ነው አንሁማ ከነሱ ማለት ነው ከነዚህ ከሁለት ቀብር ባልተቤቶች ይቀነስላቸው ዘንድ ነው ማለም የይበሳ እስካልደረቁ ድረስ እነዚህ ሁለቶቹ ማለት ምኖች ሁለቶቹ ማለት ነው የተተከሉት የሆኑት የተምር ቀንዘሎች ማለት ነው ምን እስካልደረቁ ድረስ አላሁ ስብሓነሁ ወተዓላ ምናልባት ቅጣቱን ይቀንስላቸው ዘንድ ነው ይሄንን ያደረኩት። ልብ በሉ እዚህ ጋር። ስለዚህ እዚህ ጋር ይህ ሐዲስ ማለት በቀጥታ የሚጠቁም የሆነ ጥቆማ ይኖራል። ይህም ደግሞ በመቃብር ባልተቤት ላይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በፈጸሙት በሆነ ሁኔታ የተምር ቀንዘልን ሰንጥቀን ማለት ነው ማድረግ እንዴት ነው? ሱና ነው ወይስ ደግሞ ምንድን ነው? አልአቅል ፊ ፊዕል ነቢይ ሰለላሁ ዐለይሂ ወዐላ ወሰለም አተአሲ መሰረቱ የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ድርጊት በተመለከተ መከተል ነው። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰነ ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲረን ብሎ አላህ እንደተናገረው አስል መከተል ነው። ወኢን ቱጢዑሁ ተህተዱ ብሎ አላህ ስላለ መከተል ነው አስል መሰረቱ ይህ ሆኖ ሳለ እዚህ ቦታ ላይ ታዲያ በዚህ ጉዳይ ላይ ልንከተላቸው ሱና ይሆናል አይሆንም? በዑለሞች መካከል ኺላፍ አለ። ከፊሎቹ ዑለሞች ማለት ነው ሱና ይሆናል ብንከተላቸው አሉ። ለምን ከተባለ ኢላውና ምክንያቱ ይታወቃል። ምክንያቱ ምንድን ነው? የተተከለበት ምክንያት ሲባል ያው ማለት ነው ቅጣቱ ይቀንስላቸው ዘንድ ነው እዚህ ጋር የተወሰው አይደለም። በመቀጠል ቅጣቱ ግን የሚቀንስላቸው እነዚያ ማለት የተምር ቀንዘሎች በሚተከሉበት ጊዜ ተስቢህ ያደርጋሉ አላሁ Subhanahu Wa Ta'ala። ስለዚህ ተስቢህ በሚያደርጉበት ጊዜ እነዛ ማለት ነው የተምር ቀንዘሎች ልብ በሉ እዚህ ጋር ተስቢህ በሚያደርጉበት ጊዜ እነዚያ የመቃብር ባልተቤቶች ቅጣት ይቀንሳል አሉ። እዚህ ጋር ይህን በተመለከተ አንድ ማስረጃ የለም። ዒላውን ከራሳቸው አመጡት እንጂ ነፍስ የሆነ ማለት ነው ዒላ አይደለም። ምክንያቱ ማስረጃ ያለበት ማለት ነው ፍንትው ያለ የሆነ ማስረጃ የመጣበት የሆነ ዒላና ምክንያት አይደለም። ተስቢህ ስለሚያደርጉ ነው የሚለው ለይሰት ዒለተን ሙጠሪደተን ወጥ የሆነች ማለት ነው ምክንያት አትሆንም። ለምን ከተባለ ما لم ييبسا ብሎ ኋላ እስካልደረቁ ድረስ፣ ከደረቁሳ ተስቢህ አያደርጉም እንዴ? وإن من شيء إلا يسبح له بحمده ولكن لا تفقهون تسبيحهم አላለም አላህ። ደረቀ አልደረቀ እርጥብ ሆነ ማለት ነው። ደረቀ ተስቢህ ከማድረግ ማለት ነው ማንኛውም ነገር አላህን ከማወደስ ይወገዳል አይወገድም? እዚህ ጋር በምን ቀይድ ተደርጓል ተገድቧል? ما لم ييبسا እስካልደረቁ ድረስ ይላል። ያስኬዳል? ዒላች ያመጡት የለ አያስኬድም ጭራሽ። በመቀጠልም ደግሞ በሁለተኛ ደረጃ እንደኔ አይነቱ ምስኪን የመቃብሩ ባልተቤት ይቀጣ አይቀጣ የሚያውቀው ጉዳይ አለን? እዚህ ጋር ሐዲሱ ማለት ነው لعله يخفف عنهما ما لم ييبسا ነው የሚለው አይደለም? ስለዚህ ማለት እየተቀጣ መሆኑን እርግጠኛ ስሆንና ስመለከት ነው ያንን ነገር ማድረገው አይደለም? ዒላውና ምክንያቱ ሊተከል የቻለበት ምክንያት ይህ ነው፣ መልእክተኛው ሰለላሁ ዐለይሂ ወሰለም እንዳወሱ። ስለዚህ እኔ ምን አሳውቆኝ ነው የቀብሩ ባልተቤት ይቀጣ አይቀጣ የማውቀው ጉዳይ ከሌለ መትከል አልችልም። ስለዚህ ማለት ሌሎችም ብዙ ማስረጃዎችና የሚመልሱ ማለት ነው ብዙ ማስረጃዎችና ሌሎችም ማስረጃዎች ይኖራሉ። ከመሆኑ ጋር ግን ማለት ነው ልብ በሉ እዚህ ጋር ይህንን ነገር ማድረግ አይፈቀድም። በል ሁወ ኻሱን ቢነቢይ ሰለላሁ ዐለይሂ ወሰለም፣ ጉዳዩ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ ልዩ የሆነ ጉዳይ ነው። እሳቸውን ብቻ ያማከለ ሌላውን ማለት የእሳቸውን ኡማ የማያማክል ማለት ነው። ግልጽ ይመስለኛል። ምሳሌ መልእክተኛውን ሰለላሁ ዐለይሂ ወሰለም አንድ ሴት መጣ ወሀብቱ ለከ ነፍሲ ብትል የዛኔ ቢዱኒ መህር ማግባት ይችላሉ አይችሉም? ይችላሉ። ለምን ከተባለ አላሁ ስብሓነሁ ወተዓላ ተናግሯል። إن وهبت نفسها للنبي أن يستنكحها خالصة لك من دون المؤمنين በማለት አላሁ ስብሓነሁ ወተዓላ ተናግሯል። خالصة لك من دون المؤمنين አማኞች ሲቀሩ ለአንተ ብቻ ጽድት ያለች አንተ በብቸኝነት የምፈጽመው የሆነ ተግባር ነው በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ላይ ልዩ አድርጎታል አላህ። ይህም እንደዚያው ነው። ለምን ከተባለ ዒላው ምክንያቱ አልታወቀም። በሁለተኛ ደረጃ ተክላለው ካልክ ዒልመል ገይብን አንተ አዋቂ ነኝ ልትል ነው፣ አላሁ ስብሓነሁ ወተዓላ ነግሮኛል ልትል ነው። ሌላ ሌላ ነገር ውስጥ ሊገባ ነው ማለት ነው። ግልጽ ይመስለኛል። ብዙ ረድ የሚያደርጉና ምላሽ የሚሰጡ የሆኑ ነገራቶችና ማስረጃዎች ይኖራሉ በዚህ ውስጥ። አለ ሶሒህ መልእክተኛው ሰለላሁ ዐለይሂ ወሰለም ላይ ልዩ የሆነ ጉዳይ ነው። ሌላውን አካል አያማክልም። ያው ከሐዲሱ የምንረዳው የሆነውን ነገር በጥቅሉ ቅድም አውስቼዋለሁ። ግልጽ ይመስለኛል። ከሽንት መጽዳዳት ማለት ነው ዋጅብ ግዴታ ነው። አለ ሶሒህ ምንም ኺላፍ ቢኖርም ቅድም አውስቻለሁ። በመቀጠል ነሚማ ተብሎ የሚጠራው ነገር ከዚያ ከዚህ ማዳረስ ቢቀስድ الإضرار ጉዳትን ማለት ነው ለማስከሰት ተብሎ ይህም ሐራም አይቻልም። መልእክተኛውም ሰለላሁ ዐለይሂ ወሰለም ላ የድኹሉ القتات ላ የድኹሉ الጀነተ القتات አይ ቢማዕና ነማም ማለት ነው። ነማም የሆነ አካል ነገር ከዛ ከዚህ የሚያዳርስ አካል ጀነት አይገባም። አይ ድኹል الأولوية። ስለዚህ ብዙ ማስረጃዎች አሉ። እነዚህን ነገራቶች ነው የምንረዳው ከዚህ ሐዲስ ማለት ነው። طيب باب السواك አዲስ አርዕስት باب السواك ይህ ሲዋክን አስመልክቶ አይ መፋቂያን በተመለከተ የሚናገር የሆነ አርዕስት ነው ይላል። عن أبي هريرة رضي الله عنه ከአቡ ሁረይራ رضي الله عنه የተዘገበ የሆነ ዘገባ ነው። عن النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم የተዘገበ የሆነ ዘገባ ነው አለ። قال አለ لولا أن أشق አይ መልእክተኛው صلى الله عليه وعلى وسلم አሉ لولا أن أشق ባልሰጋና ባልጨነቅ ኑሮ አሉ صلى الله عليه وعلى آله وسلم። لولا የምትለው ማለት ነው لو حرف تمني ናት፣ لا አፍራሽ ናት። ስለዚህ ማለት ነው እዚህ ጋር أن أشق ባልሰጋ ኑሮ ወይም ደግሞ ባልጨነቅ ኑሮ على أمتي በህዝቦቹ ላይ ባልጨነቅና ባልሰጋ ኑሮ لأمرتهم ባዘዝኳቸው ነበር አሉ። بالسواك በሲዋክ አይ በመፋቂያ ባዘዝኳቸው ነበር። መፋቂያን ሁሌም እንዲጠቀሙ በየትኛውም ሁኔታ ማለት ነው። ሶላት ላይም ሆነ ከሶላት ውጭም ማለት ነው መጠቀም ማለት እንዳለ ሌላ የሚጠቅም የሆነ ዘገባ አለ ማለት هو እንደሚታወቀው السواك مطهرة للفم ومرضاة للرب የሚል ዘገባ አለ። ሌላ ዘገባ ፈጣሪ ዘንድ የሚያስወድድ ነው ሲዋክ። እንደዚሁም ደግሞ አፍን ወይም ደግሞ ማለት ነው ጥርስን የሚያጸዳ የሆነ ማለት ነው ጉዳይ በማለት ሌላ ልቅ የሆነም ዘገባ አለ። ዞሮ ዞሮ እዚህ ቦታ ላይ ግን ማለት ነው ሶላት ላይ ቀይድ አድርጎታል። ሶላት ላይ ብቻ አያጥርም። በማንኛውም ሁኔታ ሲዋክን መጠቀም ማለት ነው ኢንሻአላህ ሸሪዓ የሆነ ፍርድ አለው፣ እንመለከታለን። لأمرتهم بالسواك ባዘዝኳቸው ነበር በሲዋክ። ትዕዛዝ እንደሚታወቀው ምንን ያስይዛል ብለናል? ግዴታነት ላይ ይጠቁማል አይደለም እንዴ? ከመሆኑ ጋር ግን እዚህ ቦታ ላይ ግን ባልጨነቅ ባልሰጋ ኑሮ አሉ። ስለዚህ ግዴታ እንዳልሆነ ነው ከሐዲሱ ማለትም የምንረዳው። ወኢላ ግዴታ ቢሆን ኑሮማ لولا أن أشق ማለት ምን ያስፈልግም አያስፈልግም ነበር። ግልጽ ይመስለኛል።
طيب لولا أن أشق على أمتي لأمرتهم بالسواك عند كل صلاة። በሌላኛው ዘገባ عند كل وضوء የሚል ዘገባም አለ። ከማንኛውም ውዱእ ጋር ማለት ነው። ሰውየው ውዱእ በሚያደርግበት ጊዜ ማለት ነው ምን ሲዋክ ማለት መጠቀም መቻል አለበት። ቅድሚያ ሲዋክ ይጠቀማል፣ ከዚያ ውዱእ ያደርጋል። እዚህ ቦታ ላይ ደግሞ عند كل صلاة ከማንኛውም ሶላት ጋር ሲባል ማለት ወደ ሶላት ከመግባት በስተፊት ውዱእ አድርገህ አጠናቀህ ወደ ሶላት ልገባ ስትል የዛኔ ሲዋክ ማለት ነው ትጠቀማለህ ማለት ነው። عند كل صلاة ከማንኛውም ሶላት ጋር أي مع كل صلاة ማለት ነው። عند كل صلاة بمعنى مع كل صلاة ከማንኛውም ሶላት ጋር ማለት ነው። እንጨርሰውና መጨረሻ ላይ የዑለሞችን አቅዋል እንመለከታለን። عن حذيفة بن اليمان رضي الله عنه كحذيفة رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ ይላል። إذا قام أي በቆሙ ጊዜ من الليل ከሌሊት ማለት ነው። እንግዲህ በቆሙ ጊዜ ሌሊት ላይ እንቅልፋቸውን ተኝተው ለሶላት በሚነሱ ጊዜና በሚቆሙ ጊዜ من الليل يشوص ቅድሚያ ማለት ነው ይሰውካሉ፣ ወይም ደግሞ ጥርሳቸውን ማለት ነው በሲዋክ ያጸዳሉ ነው። يشوص فاه አፉን ማለት ነው፣ ወይም ደግሞ ጥርሱን ማለት ምን ያደርጋሉ ማለት በሲዋክ ማለት ያጸዳሉ አለ፣ ይሰውካሉ። بالسواك በሲዋክና በመፋቂያ ጥርሳቸውን አፋቸውን ማለት ነው ያጸዱ ነበር። صلى الله عليه وعلى وسلم يشوص የሚለው ማለት ነው ያጸዱ ነበር ማለት أي بمعنى يغسل ያጥባል። ግን እዚህ ቦታ ላይ የተፈለገው ይሰውካል ነው። ቆሻሻን ካስወገድክበት ማለት شاص ማለት ትችላለህ፣ ከቋንቋ አንጻር ማለት ነው። شاص ካልክ بمعنى غسل ማለት ነው፣ አጠበ። አጠበ ከተባለ አጸዳ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ናም። قال المصنف مصنف ደራሲው አለ رحمه رضي الله عنه ይላል። الله سبحانه وتعالى ማን ነው ስራውን ወደደለትና شاصه يشوصه የሚለውን በተመለከተ ማለት شاصه فعل ماضي ነው ማለት ምን አደረገው ማለት ነው? አጸዳው ማለት ነው። شاصه يشوصه ያጸደዋል فعل مضارع ነው። أي future ና present ላይ የሚጠቁም ማለት ነው። وماصه አለ እንደዚሁም ይህም አንድ አይነት ትርጉም ነው የሚሰጠው። بمعنى غسله ነው አጸዳው ነው። يمصه አለ ይህም فعل مضارع ነው። ماصه የሚለው فعل ماضي ና past ላይ የሚጠቁም ድርጊት ሲሆን ماصه ብሎ ማለት أي بمعنى سوكه وبمعنى غسله ማለት ነው። አጠበው ወይም ደግሞ አጸዳው ነው። يمصه ካልክ ደግሞ ያጸደዋል ነው። فعل مضارع ነው። إذا غسله አለ መጨረሻ ላይ ትርጉሙን ነገር إذا غسله ባጠበው ጊዜ ማለት ግልጽ ይመስለኛል ኢንሻአላህ። ስለዚህ ማለት ጥርስንም በሲዋክ ማለት ነው ሰውየው የሚሰውክ ከሆነ شاص فمه شاص أسنانه ይባላል ማለት ጥርሱን ምን አደረገ? ሰወከ፣ አጠበው። ይህ ብሎ ማለት አጸዳው ማለት ነው። ግልጽ ይመስለኛል ኢንሻአላህ። ጥሩ እንግዲህ ጥርስን ማጽዳትና እንደዚህ መሰወክ የሚባለው ጉዳይ ከሸሪዓችን angle አንጻር ምን አይነት ብይንና ፍርድ ይሰጠዋል የሚለውን ስንመለከት مذهب الجمهور ሲዋክ ማለት ነው በየትኛውም ሁኔታ ሶላት ዘንድም ሆነ ከሶላት ጋር ማለት ነው ከውዱእ ጋርም ሆነ ከዚያም ውጭ ባሉ ሁኔታዎች ማለት ነው የተወደደና ሙስተሐብ የሆነ ጉዳይ ነው፣ ግዴታ አይደለም። ይህ ትክክለኛ የሆነም አቋም ነው። ሐዲሱ የሚያስገነዝበን ይህንን لولا أن أشق على أمتي لأمرتهم بالسواك مع كل صلاة أو عند كل صلاة የሚለው ዘገባ በቀጥታ ማለት ነው ግዴታነት ላይ አይጠቁምም። እንደውም ሱና መሆኑ ላይ ነው የሚጠቁመው። ቅድም ተወሰናል ኢንሻአላህ። በሁለተኛ ደረጃ የሁለተኛ ሐዲስ ሐዲስ ሁዘይፋ ብን የማን رضي الله عنه ድርጊት ነው። مجرد الفعل لا يدل على الوجوب ባዶ የሆነ ማለት ነው ድርጊት ግዴታነት ላይ አይጠቁምም። بل الفعل غاية ما يفيد الاستحباب ከአሁን በስተፊት እንደተዋወስነው በኡሱል ቃኢዳ መሰረት ማለት የተወደደ መሆኑ ላይ ነው። አስያዘ ከተባለ የሚያስይዘው ነገር የተወደደ መሆኑ ላይ ነው እንጂ ድርጊት ብቻውን ማለት ነው ግዴታነት ላይ እንደማይጠቁም ከአሁን በስተፊት ተወሰነ። እንግዲህ የተመለከትነው ሐዲስ كان رسول الله صلى الله عليه وسلم يشوص فاه أو إذا قام من الليل يشوص فاه بالسواك ነው የሚለው አይደለም። ድርጊት ነው ድርጊት አይደለም? ይሄ ድርጊት ነው። ስለዚህ ግዴታነት ላይ አይጠቁምም እሱ። ታዲያ ግድ ነው የሚለውን አቋም ያንጸባረቁት የሆኑት እነ ዳውድ አዛሂሪ ከየት ማለት ነው ማስረጃን ወይም ደግሞ በየትኛው ማስረጃ ላይ ተደግፈው ነው የሚለውን ማለት ነው ስንመለከት አንድ ማስረጃ የለም። ዳውድ አዛሂሪ أنه يوجب في الصلاة ሶላት ዘንድ ማለት ነው ግዴታ ነው የሚልን አቋም ያንጸባርቋል። እሱ ከሶላት ውጭ ያለው ላይ ሙስተሐብ ነው ይላል። ሶላት ዘንድ ግን ማለት ነው ግድ ነው ሲዋክ መሰወክ የሚልን አቋም አንጸባርቋል። ሌሎቹ ደግሞ ዲፋ ያደረጉ بل مذهب داود الظاهري عدم الوجوب አለው፣ ግዴታ ማለት ነው አለመሆኑ ላይ ነው እንደውም የእሱ መዝሀብ የሚጠቁመው አሉ። በመቀጠል መጨረሻ ላይ አልኢማም ነወዊ رحمه الله ሸርህ ሰሂህ ሙስሊም ላይ ማለት ነው ያው በሚያብራራበት ጊዜ ማለት مخالفة داود الظاهري لا تدل ማን ነው لا تضر ይላል፣ አትጎዳም ማለት ስለዚህ ኢጅማዕ አለበት ሊል ነው። ኢጅማዕ አለበትም ብሏል ሲጀመር። ነገር ግን ይህን አባባል ደግሞ ማለት ነው አልኢማሙ ነወዊዩ በመናገሩ በቀጥታ ማለት ነው አልኢማሙ ሸውካኒ ነይሉል አውጣር ላይ ደግሞ ደፍዕ አደረገ በል ማለት ነው። እንደዚሁም ረድ አደረገበት ምላሽ ሰጠበት። ለምን ከተባለ ማለት የዳውድ አዛሂሪ ማለት ነው ሙኻለፋ እይታ ውስጥ አይገባም፣ ኢጅማዕን ማለት ወይም ደግሞ ሌሎች አካላቶች የተስማሙበት የሆነውን ስምምነት አያበላሽም የሚባለው አባባል በል ሁወ ሚነ ተዓሱቢ ብሎ ነው እንደውም ረድ ያደረገበት። ከተዓሱብ ነው የሚመደበው፣ ከወገንተኝነት ከዘረኝነት በማለት ማለት ነው። እንደውም አለው አልኢማም አሸውካኒ ረሂመሁላህ ነይሉል አውጣር ላይ ዞሮ ዞሮ የዳውድ አዛሂሪ ሙኻለፋ አሼኽ መሐመድ ብን ሂዛም እንዳሉት ማለት ነው የዶ ሙዕተበር ነው ሙኻለፋው ማለት ነው። ልብ በሉ እዚህ ጋር ሙዕተበር ነው፣ መዝሀብ ነው፣ አምስተኛ ማለት ነው መዝሀብ። ሌሎችም ብዙ መዛሂቦች አሉ። ከሚታወቁት መዛሂቦች ውስጥ አምስተኛው ማለት ነው መዝሀቡ ዛሂሪያ ነው እንደሚታወቀው። ይሁንና ሙዕተበር ነው፣ ኺላፍ አለ። ነገር ግን ትክክለኛው አቋም መዝሀቡ ጅምሁር ነው። ዳውድ አዛሂሪ ማለት ግዴታ ነው የሚልን አቋም አንጸባርቋል ሶላት ላይ። ከሶላት ውጭ ባለው በሆነ ጉዳይ ላይ ግን ግድ አይደለም የሚልን አቋም አንጸባርቋል። ወላሁ አዕለም። ያለው ጉዳይ ይህን ይመስላል። ነክተፊ ቢሀዘ ልሚቅዳር። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ።